አንድ ስኳር በሽታ ታማሚ መመርመርና መታየት ያለበት አንዱ የበሽታ አይነት የስኳር በሽታም ሊያዛባ የሚችል ወይም ውስብስብ ሁኔታ ሊፈጥር የሚችለው ታይሮይድ ችግር የሚያስከትልበት በሶስት ዋና ዋና ምክንያቶች ነው። ስኳር በሽታ ዋና ችግር የ metabolism problem፣ ኃይልን የመጠቀም ሂደቶች ጋር የተያያዘ ነው። ስለዚህ እነዚህ ሆርሞኖች የኃይል መጠቀም ሁኔታን ስለሚያዛቡ ከስኳር በሽታ ጋር ቀጥተኛ የሆነ ግንኙነት አላቸው ማለት ነው። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። በዛሬ ቪዲዮ ቀጥታ የደም ስኳር መጠን ሊረብሹ የሚችሉ የበሽታ አይነቶችን እናያለን። እነዚህ በሽታዎች እንግዲህ ተመርምሮ አንድ ሰው ያወቃቸው known የሆኑ ሊሆኑ ይችላሉ። ካልሆነም ደግሞ subclinical ሆኖ በጣም ጎልቶ የሚታይ ምልክት ሳይኖራቸው ነገር ግን የሰውነት ጤና ሂደቶችን ሊረብሹ የሚችሉ፣ በተለይ ስኳር በሽታ ሊያስከትሉ የሚችሉ ወይንም የስኳር በሽታ ሂደትን ሊያወሳስቡ የሚችሉ የበሽታ አይነቶችን በዝርዝር የምናይ ይሆናል። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀሁ እያቀረብኩላችሁ እገኛለሁ። አዲስ ከሆናችሁ subscribe፣ ጥያቄ ካላችሁ በ comment አስቀምጡልኝ። ይሄንን ቪዲዮ ደግሞ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share አድርጉላቸው። አንደኛው የ thyroid gland ችግር ወይም thyroid disorders የምንላቸው ናቸው። ታይሮይድ የምንለው gland በአንገታችን ከመተንፈሻና ምግብ መተላለፊያ ቱቦ ከፊት በኩል የሚገኝ ልክ እንደ ብራብሮ ግራና ቀኝ lobe የምንለው ነገር ያለው gland ነው። በጣም ለሰውነታችን እጅግ እጅግ በጣም አስፈላጊ ከሆኑ ሆርሞኖች ውስጥ አንዱ የሆነውን የታይሮይድ ሆርሞኖችን ያመነጫል። ይሄ gland በተለያዩ ምክንያቶች ሊያብጥ ይችላል። በሚያብጥበት ጊዜ እንቅርት እንላለን። የሚያብጥበት ምክንያት የራሱ ብዙ ምክንያቶች ሊኖሩት ይችላሉ። ካንሰርም ኖሮ፣ የ iodine deficiency ም ኖሮ፣ ተቆጥቶ ኢንፌክሽን ፈጥሮ በተለያዩ ምክንያቶች thyroid gland ሊያብጥ ይችላል። ታይሮይድ ችግር የሚያስከትልበት በሶስት ዋና ዋና ምክንያቶች ነው። አንደኛው በእብጠት ምክንያት የምግብ መተላለፊያ ቱቦ ወይንም የአየር መተላለፊያ ቱቦ ሊጫን ይችላል። ከዚህ የተነሳ የተነፋፈስ ችግር ወይም ምግብ የመዋጥ ችግርን ሊያስከትል ይችላል። ሌላኛው ታይሮይድ የሚያመነጫቸውን ሆርሞኖች መጠናቸውን ከፍ ባለ መንገድ ሊያመነጭ ይችላል፣ ወይም መጠናቸው አነስተኛ በሆነ ሁኔታ ሊያመነጭ ይችላል። ከፍተኛ ከሆነ hyperthyroidism እንላለን። አነስተኛ ከሆነ ደግሞ hypothyroidism እንላለን። እነዚህ ሁለቱም ሂደቶች በስኳር በሽታ ላይ የራሳቸው የሆነ ተጽዕኖ አላቸው። ቅድም ሲጀምር እንዳልኳቸው የእነዚህ በሽታዎች ወይም የእነዚህ ሆርሞን መዛባት ሁኔታዎች የጎላ ምልክት ሊያሳዩ ይችላሉ፣ ወይም አነስተኛ subclinical የሆነ ምልክት ሊያሳዩ ይችላሉ። አነስተኛ ምልክት የሚያሳይ ከሆነ በተለይ ስኳር በሽታ አይነት ሁኔታዎችን በጣም በሰፊ ወይም በጎላ ሁኔታ ሊረብሹ ይችላሉ። ነገር ግን ታካሚዎች የጤና ተቋም ላይሄዱ ይችላሉ፣ ምልክቶቹ subclinical ስለሆኑ፣ አነስተኛ ስለሆኑ። የታይሮይድ ሆርሞኖች ለምን አስፈላጊ ሆኑ ወይም extremely important ያልንበት ምክንያት ምንድን ነው? የታይሮይድ ሆርሞን በሰውነታችን ምግብ የመፈጨት ሂደትና ምግብን እንደ ኃይል የመጠቀም ሁኔታ ላይ ስለሚሳተፉ ሁሉም የሰውነታችን ክፍል ሴሎች በታይሮይድ ሆርሞኖች ጥገኛ ናቸው። ስኳር በሽታ ዋና ችግር የ metabolism problem፣ ኃይልን የመጠቀም ሂደቶች ጋር የተያያዘ ነው። ስለዚህ እነዚህ ሆርሞኖች የኃይል መጠቀም ሁኔታን ስለሚያዛቡ ከስኳር በሽታ ጋር ቀጥተኛ የሆነ ግንኙነት አላቸው ማለት ነው። ስለዚህ የሰውነታችን እንቅስቃሴዎች ከመተንፈስ፣ ከልብ ምት፣ ሰውነት ሙቀት፣ የተለያዩ activity ዎች በእነዚህ ሆርሞኖች ተጽዕኖ ስር ናቸው። ስለዚህ የእነዚህ ሆርሞን የመጨመርና የመቀነስ ከፍተኛ የሆነ አስተዋጽኦ ወይም ተጽዕኖ አለው ማለት ነው። የታይሮይድ ሆርሞን በተለይ T3 T4 መጠናቸው በጣም ዝቅተኛ ከሆነ ይሄንን state hypothyroidism በማለት እንጠራለን። Hypothyroidism ያለበት ሰው ለምሳሌ ሊያሳያቸው የሚችሉ ምልክቶች በአንደኛ ደረጃ ምክንያታዊ ያልሆነ የሰውነት ክብደት መጨመር፣ ቅድም እንዳልኳችሁ የሰውነት ካሎሪ ወይም ኃይል የመጠቀም ሂደት መዛባትን ስለሚያስከትል በተለይ የታይሮይድ ሆርሞን አነስ ብሎ የመታየት ሁኔታ ካለ ሰውነት ኃይልን በአግባቡ ስለማይጠቀም excess energy ይኖራል። ያንን excess energy ሰውነት ወደ ቅባት ይቀይረዋል። ከዚህ የተነሳ ያ ሰው ምክንያታዊ ያልሆነ የሰውነት ክብደት መጨመር ይታያል። ኃይልን በአግባቡ ስለማይጠቀም ሌላ ደግሞ ረጅም ጊዜ የቆየ ድካም ድካም ማለት፣ አቅም ማጣት፣ ትኩረት ማነስ፣ የተለያዩ እንደዚህ አይነት ተነሳሽነት መቀነስ ስሜቶች ይኖራሉ። አብዛኛው ሰው እንዲህ አይነት ስሜቶች በተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን ከመጠን በላይ የቆየና የሚያሳስብ ከሆነ ታይሮይድ ሆርሞን ምርመራዎችን ማሰራት አስፈላጊ ሊሆን ይችላል። ሌላው የደም ግፊት መቀነስ፣ የልብ ምት መውረድ አይነት ስሜት፣ ለቅዝቃዜ sensitive የመሆን አይነት ሁኔታዎች ሊታዩ ይችላሉ። አሁንም እንዳልኳችሁ metabolism ማለት heat ነው generate የሚያደርገው። ሰውነታችን ውስጥ ኃይል ሲቃጠል ሙቀት ነው የሚፈጠረው። ሙቀት ላይኖር ይችላል ይሄ ሰው። እነዚህ ሂደቶች ስኳር በሽታ ላይ የራሱ ተጽዕኖ ሊኖር ይችላል። ሌላው depression ሊያስከትል ይችላል። ድባቴ፣ የ mood መዋዠቅ አይነት ስሜቶች ሊኖሩ ይችላል። በተለያዩ ሰውነት ክፍሎች ተጽዕኖ ስለሚኖር የተለያዩ ሰውነት ምልክቶች ይኖራል። ለምሳሌ ሰገራ የመድረቅ አይነት፣ ቆዳ የመድረቅ አይነት፣ የወር አበባ መዛባት፣ የወሲብ ስሜት መቀነስ፣ ማስታወስ ችሎታ መቀነስ፣ የጡንቻ መኮማተር፣ የጡንቻ ህመም፣ ፀጉር ላይ፣ ቆዳ ላይ፣ የተለያዩ ሰውነት ክፍሎች ላይ ምልክቶች መታየት ይጀምራሉ ማለት ነው። ይሄ እንግዲህ የታይሮይድ ሆርሞን መጠኑ ከመጠን በላይ አነስተኛ ሲሆን የሚከሰት ምልክቶች ናቸው። የታይሮይድ ሆርሞን መጠኑ ከፍ በሚልበት ጊዜ እንዲሁም የሚታዩ ምልክቶች አሉ። ይሄ ታይሮይድ ሆርሞን ቅድም እንዳልኳችሁ metabolism ላይ እገዛ ስለሚያደርግ መጠኑ ከፍ ካለ metabolism ን ያፋጥናል ማለት ነው። Metabolism በሚፋጠንበት ጊዜ አንድ ሰው ያለውን የኃይል አቅርቦት በአጭር ጊዜ ውስጥ ሊጨርስ ይችላል። ከዚህ የተነሳ የኃይል እጥረት ሰውነት ውስጥ ሊከሰት ይችላል። ይህ አላስፈላጊ የሆነ ወይም ከፍላጎት ውጭ የሆነ የሰውነት ክብደት መቀነስን ሊያስከትል ይችላል። Unexplained weight loss የምንለው። እንዲሁም ደግሞ chronic የሆነ fatigue፣ ድካም ድካም ስሜት፣ መዛል አይነት ስሜት ሊያስከትል ይችላል። ይህም የሚሆንበት ምክንያት ኃይል አቅርቦቱ በጣም በፍጥነት ስለሚያልቅ ወዲያውኑ ሰው ወደ energy deficit state ሊሸጋገር ይችላል። ስለዚህ chronic fatigue ሊኖር ይችላል። ደም ግፊት ሊከሰት ይችላል። የልብ ምት መጨመርና የልብ በሽታዎችን ሊያስከትል ይችላል። የልብ ድካም heart failure የምንለው state ሊያስከትል ይችላል። ጭንቀት፣ ውጥረት ውስጥ የማስገባት፣ ሙቀት ያለመቋቋም፣ ከፍተኛ የሆነ metabolism ስለሚኖር heat ሰውነት generate ስለሚያደርግ heat intolerance ይኖራል። ሙቀትን ያለመቋቋም ሂደቶች ሊፈጠር ይችላል። ሰገራ ማስቀመጥ፣ የቆዳ ድርቀት፣ እንዲሁም የ period መዛባት፣ የጡንቻ መዛል መድከም አይነት ስሜቶች ሊከሰቱ ይችላሉ። አሁንም የትኩረት መቀነስ፣ concentration መቀነስ፣ የማስታወስ ችሎታ የመቀነስ አይነት ሁኔታዎች ሊኖሩ ይችላሉ። ስለዚህ አንዳንድ ምልክቶች የሆርሞን መጠኑ ከፍ ሲልም ዝቅ ሲልም ተመሳሳይ ሊሆኑ ይችላሉ። የእንቅርት ችግር ምልክቶቹ ይህን ከሆነ ከስኳር በሽታ ጋር እንዴት ነው የሚያያዙት? የታይሮይድ ሆርሞን ዝቅ በሚልበት ጊዜ ቅድም እንዳልኳችሁ የእንቅርት ወይም ታይሮይድ ሆርሞን ዋና ዓላማ ምግብ አቃጥሎ ኃይልን ለሰውነት የማቅረብ ስለሆነ የታይሮይድ ሆርሞን መጠን ዝቅ በሚልበት ጊዜ calorie excess ሰውነት ውስጥ ይኖራል ማለት ነው። Calorie excess ማለት ሰውነት ያንን calorie excess ኡን ወደ ቅባት ሊቀይር ይችላል። ሰውነት ውፍረት ሊያስከትል ይችላል። የሰውነት ውፍረት መጨመር ወይም ቅባት መጨመር insulin resistance፣ ሰውነት ለኢንሱሊን የማይታዘዝበትን ሁኔታ ሊፈጥር ይችላል። ይህ ሂደት ስኳር በሽታን ያስከትላል ማለት ነው። Straightforward። ስለዚህ ሆርሞኑ ሲቀንስ ስኳር በሽታን ሊያስከትል ይችላል፣ ወይንም የስኳር በሽታ ሂደትን ሊያወሳስብ ይችላል። ሌላኛው ሆርሞኑ ሲጨምርስ? ሆርሞኑ በሚጨምርበት ጊዜ እንደዚሁም ደግሞ ምንድነው የሚከሰተው? ሰውነት ግሉኮስን ወይም ሰውነት ውስጥ store የሆነውን የኃይል ምንጭ glycogen ቶሎ ነው ተጠቅሞ የሚጨርሰው። ምክንያቱም high metabolic state ስለሆነ ግሉኮስ ወይም glycogen store የሆነ በሚያልቅበት ጊዜ ሰውነት ወደ ሌላ step ይሸጋገራል። ያ ምንድነው? ቅባትን እንደ ኃይል መጠቀም ይጀምራል። ቅባት እንደ ኃይል መጠቀም ማለት ወይም lipolysis ማለት ሰውነት ውስጥ የሚገኙ ዝቅተኛው የቅባት metabolism product ኦች ወይም free fatty acid የምንላቸው መጠናቸው ከፍ ይላል።
የእነዚህ መጠን መጨመር እንደዚሁም የ insulin resistance እንዲጨምር በማድረግ የስኳር ሂደትን ያዛባል ማለት ነው። Resistance ኡ hyperglycemia ያመጣል። ስኳር ባይኖር እንኳን የስኳር ሂደትን ሊያስከትል ይችላል። ስኳር ላለባቸው ሰዎች ደግሞ የደም ስኳር መጠን ምንም ጥረት ቢያደርጉ ለማስተካከል አስቸጋሪ ሁኔታ ሊፈጥርባቸው ይችላል ማለት ነው። ስለዚህ አንድ ስኳር በሽታ ታማሚ መመርመርና መታየት ያለበት አንዱ የበሽታ አይነት የስኳር በሽታም ሊያዛባ የሚችል ወይም ውስብስብ ሁኔታ ሊፈጥር የሚችለው የእንቅርት በሽታ ወይም የ thyroid disorder ነው ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ።